የዓለም የመጀመሪያው ቋንቋን በወጉ ለይቶ ይሄ ነው ለማለት በጥናት ላይ መመስረት የግድ ቢልም፣ ያም ሆኖ በቋንቋና ስነ ጽሑፍ ውስጥ ትልቅ ቦታን ይዘው የትውልድ የመግባቢያና የታሪክ መቀባበያ ድልድይ በመሆን ሲያገለግሉ የቆዩትን ለመጥቀስ ግን ግዕዝን አንድ ማለት በቂ ነው። ቅድመ ልደተ ክርስቶስ ጀምሮ በኢትዮጵያ ውስጥ ሲነገር የነበረ፣ በቋንቋነቱም ደግሞ የአፍ መፍቻ ቋንቋ በመሆን እውቅ የማህበረሰብና የመንግስትን መገልገያ ሆኖ እስከ 10ኛው መቶ ክፍለ ዘመን ድረስ እንደመጣ ይነገራል። ግዕዝ ቋንቋ የስነ ጽሑፍ ቋንቋ በመሆን ደግሞ እስከ 17ኛው መቶ ክፍለ ዘመን ድረስ እንዳገለገለ የዘርፉ ምሁራን ይናገራሉ። በእርግጥ የሙያና እውቀት መዛግብቶች የተሰነዱበት ቋንቋ እንደሆነ ራሳቸው መዛግብቱ የሚመሰክሩለት ግዕዝ አሁን ባለበት ሁኔታ ግን ከኢትዮጵያ ኦርቶዶክስ ቤተክርስቲያንና የካቶሊክ ቤተክርስቲያን በስተቀር አገልግሎት ላይ የሚውልበት እድል ጠቧል።
አሁን ወደ ነበረበት የማህበረሰብ አገልግሎት ማዕከላዊነት ይዞ ቢስፋፋ ይጠቅማል የሚል እንቅስቃሴ በማህበረሰቡም ፍላጎት እየመጣ ነው። ለዚያም ነው ደግሞ የባህር ዳር ዩኒቨርሲቲ እንዲጠና የምርምር ቋንቋ እንዲሆን ራሱን አስችሎ በ2010 ለመጀመሪያ ጊዜ ራሱን የቻለ የትምህርት ክፍል ኖሮት በ2010 የባህር ዳር ዩኒቨርሲቲ በሁለተኛ ዲግሪ ያስጀመረው።
የግዕዝ ሰነዶች በውስጣቸው የያዟቸውን የቀደምት ኢትዮጵያውያን ሊቃውንት እውቀቶችን በወጉ ተርጉሞ ተግባር ላይ ለማዋል ከኛ ይልቅ አውሮፓውያን ቀድመው ማጥናት ከጀመሩ ውለው አድረዋል። በእጃችን ያለን እውቀት ለይቶ ጥቅም ላይ አለማዋል ደግሞ ለትውልዱ ቁጭትን ሊፈጥር የሚገባ ነው።
ከውጭ በሚመጣ ላይ depend መሆናችን በጣም ያስቆጫል። እውነት ቁጭ ብለህ ጊዜ ወስደህ ስታስበው እኮ እንዲሁ ማንኝ ተስፋ የሚያሳጣን እውነት ለመናገር እና ቁጭት አለው። ይሄ በእኔ ብቻ በአንተ ብቻ አይደለም። ዜጋ ማንኛውም ኢትዮጵያዊ የሆነ የአባቱን ለዘመናት ኢትዮጵያውያን ሲጠቀሙበት የነበረውን አለማስቀጠል ደካማነት እኮ ነው፣ ክፍተት ነው። አሁን እየሰራን ያለን እኮ ያን ክፍተት ለመሙላት።
የተለያዩ ሀገራት በግዕዝ ቋንቋ ውስጥ እውቀት መኖሩን አምነው ጥቅም ላይ ለማዋል በትምህርታቸው አካተው ሊያጤኑ ሲታትሩ፣ እኛ የቋንቋው ባለቤት ነን የምንል ኢትዮጵያውያን ግን በዘርፉ ላይ ጥናት ለማድረግ የሰራነው ስራ እዚህ ግባ የሚባል አይደለም።
ትውልዱ ለረጅም ዘመናት ባህሉን፣ እውቀቱን፣ አስተሳሰቡን፣ ፍልስፍናውን መዝግቦባቸው ያለፉት ግን አልተጠኑም። ከጥናት ጠረጴዛ ገለል ተብለው የቆዩ ናቸው። አሁን ኢትዮጵያውያን ሊቃውንት ግን ቆም ብለው ጊዜ ወስደው ትንፋሻቸውን አሰባስበው energy ወስደው ግን እያጠኑ ነው። ይሄ የዛ ቁጭት ውጤት ነው። ስለዚህ ቁጭት አንዳንድ ጊዜ መጥፎም ብቻ ሳይሆን positive አዎንታዊ የሆነ ጉልበት ይሰጣልና አንደርድሮናል። በጣም ጥሩ ነው። አሁን እያጠናን እንገኛለን።
አውሮፓውያን የእኛን እውቀት ተመራምረው ለጥቅም እንዳዋሉት ከማውራት የዘለለ ስለወሰዱት እውቀትና ስላገኙት ጥቅም እንኳን በወጉ ያላወቅን ኢትዮጵያውያን መልሱ በትውልዱ መፈታትና መገኘት እንዲችል የግዕዝ ቋንቋን እንደ ባህር ዳር ዩኒቨርሲቲ ባሉ ከፍተኛ የትምህርት ተቋማት ማስተማር መጀመሩ ላጣናቸው ማንነቶች መልስ ለማግኘት የተጀመሩ የቁጭት እርምጃዎች ናቸው።
መማር ማስተማሩ ያለው ከፊደል ጀምረን ውስብስብ ወደ ሆነው አንድ ተማሪ ወደ ባህር ዳር ዩኒቨርሲቲ መጥቶ የግዕዝ ትምህርት ክፍል ከገባ በኋላ አንብቦ መረዳት፣ መተርጎም፣ መጽሐፍት ውስጥ ላይ ያሉትን ጥበባት ለማህበረሰብ አገልግሎት ማንጸባረቅ፣ ማውጣት፣ በታሪኩ መኩራት እንዲችል አድርጎ ቀርጾ የማውጣት ዓላማ ይዘን እያስተማርን ያለ ነው።
የበለጠ ጥናትና ምርምሩ አንድ እርምጃ ገፋ እንዲል፣ ዝም ብሎ በቃል ጥናት ምርምር ከሚለው ባለፈ አንድ እርምጃ ወደፊት ሂዶ የሚፈለገውን ውጤት result እንዲያስገኝልን ካደጉ ጥሩ የጥናት ልምድ ካላቸው ዩኒቨርሲቲዎች ጋር እንተባበራለን፣ አብረን እንሰራለን። እስካሁንም ብዙ በትብብር ስራዎች ሰርተናል። እነዛ ስራዎች ግን ጎልተው አልወጡም፣ ገና እየሰራን በሂደት ስለሆነ ማለት ነው።
በግዕዝ ቋንቋ ትምህርት የማህበረሰብ ለውጥና ጥቅም ሊያስገኝ በሚችልበት ደረጃ ላይ እንዲደርስ ጥናትና ምርምሩን በተፈለገው ልክ ፍሬያማ እንዲሆን ከሀገር ውስጥ ከፍተኛ ትምህርት ተቋማት ጋር ከሚደረገው ትብብርን በተጨማሪ ከባህር ማዶ መሰል ተቋማት ጋርም እየተሰሩ ያሉ ስራዎች እንዳሉም ሰምተናል።
ግዕዝ ላይ ብዙ እውቀት እንዳለ፣ የሳይንስ እውቀት፣ የሂሳብ እውቀት፣ የሕክምና እውቀት፣ የዳኝነት እውቀት፣ ሁሉም እውቀት አገር በቀል እውቀት እንዳለ ግንዛቤው አለና ይህን እውቀት ቋንቋውን የሚያውቁ ሰዎች ናቸው ካለበት ቦታ explore ሊያደርጉት የሚችሉትና አንዱ ጥሩ አማራጭ የሚሆነው የግዕዝ ትምህርትን ማስጀመር ነው።
የስነ ፈለክ ምርምር፣ የዘመናት አቆጣጠር ጥበባትና የሕክምና የእውቀት ውጤቶችን አምቆ እንደያዘ የሚነገርለትን የግዕዝ ቋንቋ ጥቅም ላይ ማዋል የሀገር በቀል እውቀትን በማሳደግም ትልቁን ድርሻ እንዲወስድ ማድረግ ትርፉ ብዙ ነው።
በሀገር አቀፍም ደረጃ ባለው ስትራቴጂ አገር በቀል እውቀትን የማልማት ጅምሩም ስላለ እኛ ገና ወደ curriculum integrate እያደረግን ያለ ነው የሀገር በቀል እውቀትን ማሳደግንና በዛ ጊዜ I think ሁሉም emerge ያደርጋል ብዬ አስባለሁ።